ይህ ከአዲስ አበባ ከተማ አስተዳደር ትምህርት ቢሮ የትምህርት መገናኛ ማዕከል በኤፍኤም 94.7 የትምህርት በሬዲዮ ጣቢያ እየተዘጋጀ የሚቀርብ የስድስተኛ ክፍል የህብረተሰብ ትምህርት ነው። የትምህርቱ አዘጋጅ ሰለሞን ወንድሙ።
እንደምን ሰነበቱ መምህር? እንደምን ሰነበታችሁ ተማሪዎች? ደህና ናችሁ? ተማሪዎች፣ ባለፈው የሬዲዮ ትምህርት ዝግጅት የምስራቅ አፍሪካ መልክዓ ምድራዊ ገጽታዎችን በተመለከተ የተዘጋጀውን ትምህርት ተምራችኋል። በዛሬው የሬዲዮ ትምህርት ዝግጅት ደግሞ በምስራቅ አፍሪካ ስለሚገኙ ልዩ ልዩ እጽዋትና የዱር እንስሳት በአጭሩ የተዘጋጀውን ትምህርት ይዘንላችሁ ቀርበናል። ሁላችሁም በጸጥታ አድምጡ እሺ። ተማሪዎች፣ በምስራቅ አፍሪካ የተለያዩ የዱር እንስሳት መገኘት ምክንያቱ ምንድን ነው? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎ መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። በምስራቅ አፍሪካ የተለያዩ የዱር እንስሳት መገኘት ምክንያቱ የተፈጥሮ አካባቢውና የአየር ንብረቱ ምቹነት መሆኑን ከተናገራችሁ ትክክል ናችሁ። በምስራቅ አፍሪካ የጠረፍ አካባቢና ከፍተኛ አካባቢዎች የተለያዩ ደኖች ይገኛሉ። በምስራቅ አፍሪካ በኢትዮጵያ፣ በደቡባዊ ሱዳን፣ በኬንያ፣ በዩጋንዳና በሰሜናዊ ታንዛኒያ የከፍተኛ ስፍራዎች ደኖች በብዛት ይገኛሉ። የከፍተኛ ስፍራ ደን ከ1300 እስከ 4000 ሜትር በሚደርስ ከፍታ ላይ ይገኛል። በምስራቅ አፍሪካ የተለያዩ እጽዋትና የዱር እንስሳት ይገኛሉ። ኢትዮጵያ በምስራቅ አፍሪካ ከሚገኙ ሀገራት አንዷ ናት። በኢትዮጵያ ከፊል በረሃማና በረሃማ ስነ ምህዳሮች የተለያዩ እጽዋትና የዱር እንስሳት ይገኛሉ። በዛሬው የሬዲዮ ትምህርት ዝግጅት በደንከል በረሃ ስለሚገኙ የዱር እንስሳት እንነጋገራለን። ተማሪዎች፣ የደንከል በረሃ በየት አካባቢ ይገኛል? እስኪ የምታውቁትን እጃችሁን እያወጣችሁ ለክፍል መምህራችሁ ንገሯቸው። እባክዎን መምህር የተማሪዎቹ መልሶች ይቀበሏቸው። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? መልካም። የደንከል በረሃ በኢትዮጵያ፣ ኤርትራና በጅቡቲ መካከል ይገኛል በማለት ከመለሳችሁ ትክክል ናችሁ። የደንከል በረሃ በአፍሪካ ከሚገኙ ዝቅተኛ ስፍራዎች አንዱ ነው። ይህ በረሃ ከባህር ጠለል በታች 120 ሜትር ጥልቀት አለው። ይህ በረሃማ አካባቢ አማካኝ ዕለታዊ የሙቀት መጠን 27 ዲግሪ ሴልሺየስ ነው። የአካባቢው ዓመታዊ የዝናብ መጠን ከ200 ሚሊ ሜትር በታች ነው። በአካባቢው በጣም ጥቂት እጽዋት ይገኛሉ። በአካባቢው የሚገኙት እጽዋት ቁጥቋጦዎችንና እጅብ ብለው የበቀሉ የሳር ዝርያዎችን ያጠቃልላሉ።
በደንከል በረሃ በተወሰኑ አካባቢዎች የዱር አህያና ገመሬ ዝንጀሮዎችን የመሳሰሉ የዱር እንስሳትም ይገኛሉ። ተማሪዎች፣ በምስራቅ አፍሪካ የምትገኘው ሌላዋ ሀገር ኬንያ ናት። በመቀጠል በኬንያ የሚገኙ እጽዋትንና የዱር እንስሳትን እንመለከታለን። በምስራቅ አፍሪካ የምትገኘው ኬንያ የተለያዩ የእጽዋት አይነቶችና የሳር ምድር አላት። በኬንያ በሳርና በሌሎች የእጽዋት አይነቶች ከተሸፈኑ ስፍራዎች አንዱ ማሳይ ማራ ነው። ማሳይ ማራ ጥቅጥቅ ባሉ ቁጥቋጦዎችና በግራር እጽዋት የተሸፈነ ነው። ማሳይ ማራ 1150 ካሬ ኪሎ ሜትር ስፋት አለው። ማሳይ ማራ በአካባቢው በሚገኙና ቁጥራቸው ከ2 ሚሊዮን በላይ በሚደርሱ ከቦታ ወደ ቦታ በሚዘዋወሩ የዱር አራዊት ይታወቃል። በማሳይ ማራ አካባቢ የሜዳ አህያዎች መንጋ፣ ከፍተኛ የአንበሳ መንጋ፣ ጅብ፣ ነብርና አቦ ሸማኔ ይገኛሉ። ተማሪዎች፣ የዕለቱን ትምህርት ፍሬ ሐሳብ ላስታውሳችሁ። በምስራቅ አፍሪካ የተለያዩ የዱር እንስሳት መገኘት ምክንያቱ የተፈጥሮ አካባቢውና የአየር ንብረቱ ምቹ መሆኑን፣ በምስራቅ አፍሪካ የጠፈር አካባቢና ከፍተኛ አካባቢዎች የተለያዩ ደኖች የሚገኙ መሆናቸውን፣ በምስራቅ አፍሪካ በኢትዮጵያ፣ በደቡባዊ ሱዳን፣ በኬንያ፣ በዩጋንዳና በሰሜናዊ ታንዛኒያ የከፍተኛ ስፍራ ደኖች የሚገኙ መሆናቸውን፣ የከፍተኛ ስፍራ ደን ከ1300 እስከ 4000 ሜትር በሚደርስ ከፍታ ላይ የሚገኝ መሆኑን፣ በምስራቅ አፍሪካ የተለያዩ እጽዋትና የዱር እንስሳት መገኘታቸውን፣ በኢትዮጵያ ከፊል በረሃማና በረሃማ ስነ ምህዳሮች የተለያዩ እጽዋትና የዱር እንስሳት የሚገኙ መሆናቸውን፣ የደንከል በረሃ በኢትዮጵያ፣ ኤርትራና በጅቡቲ መካከል የሚገኝ መሆኑን፣ የደንከል በረሃ በአፍሪካ ከሚገኙ ዝቅተኛ ስፍራዎች አንዱ መሆኑን፣ የደንከል በረሃ ከባህር ጠለል በታች 120 ሜትር ጥልቀት እንዳለው፣ በደንከል በረሃ የሚገኙ እጽዋት ቁጥቋጦዎችንና እጅብ ብለው የበቀሉ የሳር ዝርያዎች መሆናቸውን፣ በደንከል በረሃ በተወሰኑ አካባቢዎች የዱር አህያና ገመሬ ዝንጀሮዎችን የመሳሰሉ የዱር እንስሳት የሚገኙ መሆኑን፣ በምስራቅ አፍሪካ በምትገኘው ኬንያ የተለያዩ የእጽዋት አይነቶችና የሳር ምድር መገኛ መሆኗን፣ በኬንያ በሳርና በሌሎች የእጽዋት አይነቶች ከተሸፈኑ ስፍራዎች አንዱ ማሳይ ማራ መሆኑን፣ ማሳይ ማራ ጥቅጥቅ ባሉ ቁጥቋጦዎችና በግራር እጽዋት የተሸፈነ መሆኑን፣ ማሳይ ማራ 1150 ካሬ ኪሎ ሜትር ስፋት ያለው መሆኑን፣ ማሳይ ማራ በአካባቢው በሚገኙና ቁጥራቸው ከ2 ሚሊዮን በላይ በሚደርሱ ከቦታ ወደ ቦታ በሚዘዋወሩ የዱር አራዊት የሚታወቅ መሆኑን፣ በማሳይ ማራ አካባቢ የሜዳ አህያዎች መንጋ፣ ከፍተኛ የአንበሳ መንጋ፣ ጅብ፣ ነብርና አቦ ሸማኔ መገኘታቸውን ተምራችኋል።
በመጨረሻም ጥቂት ጥያቄዎችን ልጠይቃችሁ። እናንተም እጃችሁን እያወጣችሁ መልሱን ለክፍል መምህራችሁ ተናገሩ። የመጀመሪያው ጥያቄ፣ በምስራቅ አፍሪካ የከፍተኛ ስፍራ ደን የሚገኘው በየትኞቹ ሀገራት ነው? በምስራቅ አፍሪካ የከፍተኛ ስፍራ ደን የሚገኘው በየትኞቹ ሀገራት ነው? ተማሪዎች፣ መልሱን ለክፍል መምህራችሁ ተናገራችሁ? ጎበዞች። በምስራቅ አፍሪካ የከፍተኛ ስፍራ ደን የሚገኘው በኢትዮጵያ፣ በደቡባዊ ሱዳን፣ በኬንያ፣ በዩጋንዳና በሰሜናዊ ታንዛኒያ ነው ካላችሁ ትክክል ናችሁ። በምስራቅ አፍሪካ የከፍተኛ ስፍራ ደን የሚገኘው በኢትዮጵያ፣ በደቡባዊ ሱዳን፣ በኬንያ፣ በዩጋንዳና በሰሜናዊ ታንዛኒያ ነው ካላችሁ ትክክል ናችሁ። አሁን ደግሞ ሁለተኛውን ጥያቄ ላቅርብላችሁ። በማሳይ ማራ አካባቢ የሚገኙት የትኞቹ የዱር እንስሳት ናቸው? በማሳይ ማራ አካባቢ የሚገኙት የትኞቹ የዱር እንስሳት ናቸው? ተማሪዎች፣ መልሱን ለክፍል መምህራችሁ ተናገራችሁ? መልካም። በማሳይ ማራ አካባቢ የሚገኙት የዱር እንስሳት የሜዳ አህያዎች መንጋ፣ ከፍተኛ የአንበሳ መንጋ፣ ጅብ፣ ነብርና አቦ ሸማኔ ናቸው በማለት ከመለሳችሁ ትክክል ናችሁ። በማሳይ ማራ አካባቢ የሚገኙት የዱር እንስሳት የሜዳ አህያዎች መንጋ፣ ከፍተኛ የአንበሳ መንጋ፣ ጅብ፣ ነብርና አቦ ሸማኔ ናቸው በማለት ከመለሳችሁ ትክክል ናችሁ። ተማሪዎች፣ የዛሬው የትምህርት ርዕስ በዚህ ይጠናቀቃል። በቀጣዩ ሳምንት በሌላ የትምህርት ርዕስ እስከምንገናኝ ድረስ ደህና ይሁኑ መምህር፣ ደህና ሁኑ ተማሪዎች።